በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በአንድነት በሶስትነት የሚወደስ የሚሰለስ እኛንም ለዚህ ጊዜ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ በእውነት የተመሰገነ ይሁን። የእግዚአብሔር ቤተሰቦች ሁላችሁም እንደምን ቆያችሁ? የጥበብ የእውቀት ባለቤት የሊቃውንት አምላክ ልዑል እግዚአብሔር ለአበው ለሊቃውንት ምስጢሩና ጥበቡ እንደገለጸላቸው ለእኛም ለባሮቹ ገልጾ እንዲያስተምረን ቅዱስና መልካም ፍቃዱ ይሁንልን። እንደ እግዚአብሔር በጎ ፍቃድ ዛሬ የምንመለከተው ሚስጥረ ተዋህዶ የሚለውን ዋና ትምህርት ይሆናል። ያው በባለፈውት ጊዜያት ሚስጥረ ሥጋዌ ላይ መግቢያዎቹን የተለያዩ ርዕሶችን እያነሳን ተመልክተናል። ተዋህዶ የሚለውን ሀሳብ ከማንሳታችን በፊት ግን ለሚስጥረ ሥጋዌ የተነገሩ ትንቢቶች አሉ። እግዚአብሔር አምላክ ክርስቶስ ሰው የሆነው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ትንቢት ተነግሮለት፣ ሱባኤ ተቆጥሮለት ወይንም ትንቢት አናግሮ ሱባኤ አስቆጥሮ ነው ሰው የሆነው። ስለዚህ ጌታችን ሰው ከመሆኑ በፊት ኦሪት እንደ ጥላ ሆና ሐዲስን እንደ መርገፍ አድርጋ አስገኝታለች እና የተሰናሰነ ነው። ኦሪትና ሐዲስ የተሰናሰነ እርስ በርሱ የተገናኘ የተያያዘ ነው። በሌላ አገላለጽ ኦሪት ስጋ ስትሆን ሐዲስ ኪዳን ደግሞ ነፍስ ትሆናለች። ነፍስና ስጋ እንደማይለያዩ ኦሪት ትንቢቷ፣ የሐዲስ ኪዳን ደግሞ ድርጊቷ ሆኖ እናገኘዋለን እና ኦሪትን እግዚአብሔር አምላክ ትንቢት ሲያናግርባት፣ ምሳሌ ሲያስመስልባት አቆይቷታል ወይንም ቆይቷል። በዘመነ ሐዲስ ደግሞ በኦሪት ያናገረውን ትንቢትንና ያስመሰለውን ምሳሌ በሐዲስ ኪዳን ፈጽሟል። ለዚህ ነው ቅዱስ ዳዊት እንኳን ስለ ክርስቶስ ተገብቶ ሲናገር ምን አለ? አፍቀርከ ጽድቀ ወዓመፃ ጸላእከ ይላል 44ኛው መዝሙር ላይ። ጽድቅን ወደድክ አመፃን ግን ጠላህ ይለዋል። ጽድቅን ወደድክ ማለት ጽድቅ ማለት በመጀመሪያ እውነት ማለት ነው። ስለዚህ ጽድቅን ወደድክ ማለት በነቢያት ላይ አድረህ ያናገርከውን ቃለ ትንቢት በተግባር መጥተህ መፈጸምን ወደድክ ማለት ነው። ምክንያቱም ነቢያት እውነተኞች የሚባሉት የተናገሩት ሲፈጸም ሲሆን ነው። ሐሰተኛ ነቢያት ደግሞ የሚባሉት የተናገሩት ካልተፈጸመ ካልደረሰ ሐሰተኛ ይባላሉ። ስለዚህ የነቢያት እውነተኝነታቸው የተናገሩት ሲደርስ፣ ሐሰተኝነታቸው ደግሞ የተናገሩት ሳይደርስ ነው። ጽድቅን ወደድክ ማለት ጽድቅ ማለት እውነት ነውና በነቢያት ላይ አድረህ ያናገርከውን ፈጽመህላቸው እውነተኛ አሰኘሃቸው እንደማለት ነው። ይሄ ማለት ምንድን ነው የሚያሰኘው? በኦሪት ሳያናግር ሰው አልሆነም ማለት ነው። በኦሪት ያናገረውን ቃለ ትንቢት ግን መጥቶ ሳይፈጽም የቀረው ነገር የለም እና ጌታችን ሰው ከመሆኑ በፊት አስቀድሞ ነቢያት ሰው መሆኑን ነግረውናል። ባለቤቱ ራሱ እግዚአብሔር ራሱ ደግሞ ሰው የመሆኑን ነገር ነግሮናል። ስለዚህ ከእግዚአብሔር አንጻር ቃለ ትንቢቱ እንዴት እንደተነገረ ስንመለከት በኦሪት ዘፍጥረት ምዕራፍ 3 ላይ አንተ ሰኮና ሰኮናው አንተ ራስ ራሱን ተቀጠቅጠዋለህ እሱም ደግሞ ሰኮና ሰኮናን ይቀጠቅጠሃል ብሎ የተናገረው የመጀመሪያ የስጋዌ ቃለ ትንቢት ነው። አንተ የተባለው ራስ ራሱን ትቀጠቅጣለህ የተባለው ክርስቶስ ነው። እሱ ደግሞ ሰኮና ሰኮናህን ይልሃል ሲል ርኩስ መንፈስን ነው ወይንም ዲያብሎስን ነው። ጌታችን በቃለ ትምህርት በእጁ ታምራት ርኩሳን መናፍስትን ራስ ራሳቸውን ይቀጠቅጣቸዋል። በትምህርቱ በታምራቱ ርኩሳን መናፍስትን ከሰው ልጆች ያጠፋቸዋል። በደዌ ያሰሩት ሰው አለ። ርኩሳን መናፍስት ኃጢአት ሲያሰሩት፣ ጣዖት ሲያስመልኩት የሚያኖሩት ሰው ማነው? ርኩሳን መናፍስት እንዲህ የሰለጠኑበት ብዙዎች አሉ። ይህን ዓለም ሴጣን ይገዛው ነበረ። የዮሐንስ ወንጌል ምዕራፍ 12ንና ምዕራፍ 14ን ስንመለከት የዚህ ዓለም ገዥ እንደነበረ ተነግሯል። ሴጣን የዚህ ዓለም ገዥ ነበር ብሎ ተጠቅሷል። የዚህ ዓለም ገዥ ወደ እኔ ይመጣል፣ በእኔ ላይ አንዳች ስልጣን የለውም ይላል። የዚህ ዓለም ገዥ ከሰማይ ወደ ምድር እንደ መብረቅ ሲወርድ አየሁ ይላል። የዚህ ዓለም ገዥ የሚለው ኦሪት ላይ ሴጣን ሰዎችን ጣዖት እያስመለከ እየተቆራኘ ኃጢአት እያሰራ በዚህ መልኩ ይገዛቸው ስለነበረ ነው። እንደው ግድ ይገዛቸዋል ማለት ግን አይደለም። ቢሆንም ግን ካገዛዙ መላቀቅ ደግሞ አይችሉም በጽድቃቸው። ምክንያቱም ጽድቅ እንኳን የሰሩት እነ አብርሃም እነ ይስሐቅ እነ ያዕቆብ የመሰሉ ቅዱሳን እንኳን ሲኦል ነው የገቡት። ምንም እንኳን ረድኤተ እግዚአብሔር በሲኦል ያለው መከራ እንዳያገኛቸው ቢያደርጋቸውም ማለት ነው። ስለዚህ ፍጹም ካገዛዙ ነፃ መሆን አልቻሉም እና ሰይጣን ይገዛቸው ነበረ እና ይሄን ርኩስ መንፈስ ይገዛው ይሰለጥንበት የነበረውን ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በታምራቱ በቃሉ ትምህርት ርኩሳን መናፍስትን ከሰው እያስወጣቸው ገዥነቱን ገልጿል። ኃያልነቱን ገልጿል እግዚአብሔር አምላክ። ስለዚህ አንተ ራስ ራሱን ትቀጠቅጠዋለህ ሲል እግዚአብሔር አምላክ ክርስቶስ ሰው ሆኖ በቃሉ ትምህርት በእጁ ታምራት ርኩሳን መናፍስትን ከሰው ልጆች ላይ እንደሚያርቅ የሚያሳይ ነው። እሱ ደግሞ ሰኮና ሰኮናን ይልሃል ማለት በአይሁድ ላይ አድሮ ከሕፃንነቱ ጀምሮ ብንነሳ በሄሮድስ ላይ አድሮ ጌታን ያገኘ መስሎት እልፍ አላፋት ሕፃናትን ወይም 144 ሺህ ሕፃናትን አስገድሏል። እንግዲህ ሰኮና ሰኮናን ይላል ማለት በክፉ ነገስታት ላይ እያደረ ጌታን እንዲሰቀል፣ እንዲገረፍ፣ እንዲሰደድ ያደረገው ሴጣን ነው። ሄሮድስን የመራው ሴጣን ነው። ማን ነው? ከእንደገና ደግሞ ጲላጦስንም ደግሞ ወደዚህ ስንመጣ የመራው ራሱ ሴጣን ነው። ስለዚህ ከሕፃንነቱ ጀምሮ ሴጣን በክፉ ንጉሥ በሄሮድስ ላይ አድሮ እንዲሰደድ አድርጎታል። ኋላም ደግሞ የአድኖትን ስራ የፈጸመበትን የስቅለቱን ነገር ስንመለከት በሄሮድስ ላይ በአይሁዳውያን ላይ አድሮ በሐሰት እንዲከሰስ አድርጎታል። በሐሰት እንዲሰቀል አድርጎታል። እንዲቸነከር አድርጎታል። እንዲገረፍ፣ እንዲደማ፣ እንዲጠማ እንደዚህ አይነት ነገሮችን ሁሉ አድርጎታል። ስለዚህ ይሄ አሁን ተመልከቱት። አንተ ራስ ራሱን ትቀጠቅጠዋለህ እሱም ሰኮና ሰኮናህን የሚለው ለምን የተነገረ ነው ቢሉ ለሚስጥረ ሥጋዌ የተነገረ ቃለ ትንቢት ነው። ይሄ አንደኛው ለሚስጥረ ሥጋዌ የተነገረ ቃለ ትንቢት ሆኖ እናገኘዋለን ማለት ነው። ሁለተኛው ደግሞ መዝሙረ ዳዊት ምዕራፍ 2 ላይ ያለው ነው። ይሄም ደግሞ ራሱ ባለቤቱ አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው ነው። እንግዲህ አንተ ልጄ ነህ የሚለው ቅድመ ዓለም አካል ዘእምአካል ባህሪ ዘእምባህሪ የተወለደውን የባህሪ ልደቱን ያሳያል። አንተ ልጄ ነህ ነው የሚለው። እንደ አዲስ ወለድኩህ አይለውም። እዚህ ጋር አንተ ልጄ ነህ ብሎ ነው የጨረሰው። ቀጥሎ ያለው ግን እኔ ዛሬ ወለድኩህ ይላል። አሁን ለምሳሌ አንድ አባት እና እናት ልጅ ይወልዳሉ። ከወለዱ በኋላ ልጄ ነው ይላሉ እንጂ ልጄ አንተ ልጄ ነህ ዛሬ ወለድኩ ግን አይሉትም። ልጃቸው ስለሆነ የተወለደው መቼም ጥንት ነው። ሲወልዱት ነው ወለድ ነው ማለት የሚችሉት። ከተወለደ ካደገ በኋላ ግን ዛሬ ወለድኩ ሊባል አይችልም አንድ ሰው። እግዚአብሔር ግን አንተ ልጄ ነህ ብሎ ቅድመ ዓለም የነበረውን የባህርያዊ ልደትን ከጠቀሰ በኋላ ደግሞ ስለ ስጋ ልደቱ ስለ ትስብእት ልደቱ ደግሞ ምን አለ? እኔ ዛሬ ወለድኩህ ይለዋል። እንግዲህ ዳዊት በዛን ጊዜ ሲናገር ክርስቶስ እዛ ሰዓት ላይ በስጋ ተወልዷል ማለት ሳይሆን ወደፊት የሚደረገውን ነገር አስቀድሞ መናገሩ ነው። በሌላ አገላለጽ ለእግዚአብሔር ትናንት የለውም፣ ነገ የለውም። ሁል ጊዜ ዮም ነው ለሱ፣ ዛሬ ነው ለሱ ሁል ጊዜ ማለት ነው። ትናንት የለበትም እግዚአብሔር። ትናንት ያለብን እኛ ነን። ምክንያቱም በጊዜ የምንተዳደር ስለሆነ ማለት ነው። በጊዜ ነው የምንተዳደረው። ምን ማለት ነው? ለመገኘታችን ትናንት አለን፣ መነሻ አለን፣ ማዕከላዊነት አለን፣ ደግሞ ዳህራዊነት መጨረሻም አለን። እግዚአብሔር ግን ጊዜን የፈጠረ እርሱ ነው። ጊዜን የፈጠረ እግዚአብሔር አምላክ በጊዜ አይተዳደርም፣ በጊዜ አይወሰንም። ስለዚህ ለእሱ ምንድነው ሁል ጊዜ የጊዜ ባለቤት ነውና ትናንት የለበትም፣ ነገ የለበትም። ሁል ጊዜ ለእሱ ዛሬ ነው፣ አሁን ነው ማለት ነው። አሁን ነው፣ አይነገርበትም ለእግዚአብሔር አምላክ ትናንት ተብሎ። ሁል ጊዜ እሱ ዘመናትን የሚያሳልፍ እንጂ ዘመናት የሚቆጠሩለት ስላልሆነ ትናንት ተብሎ እንደ ፍጡር አይነገርበትም። ለዚህ ነው ዳዊት ዛሬ ወለድኩ ሲለው ገና በአዲስ ኪዳን የሚሆነውን የስጋ ልደቱን ዛሬ ብሎ ገልጾታል ዳዊት። ለምን ከተባለ ትስብእት አምላክነትን ገንዘብ የምታደርግበት ልደት ነው። እሱን ኋላ ላይ ያሳያችኋለሁ። ስለዚህ ትስብእት አምላክነትን ገንዘብ ካደረገች በተዋህዶ ልክ እንደ መለኮት እንደ ቃል ምን ይነገርላታል ማለት ነው? ዛሬ ተብሎ ይነገርላታል እንጂ ትናንት ተብሎ አይነገርባትም ማለት ነው። ስለዚህ ነው ዳዊት ዛሬ ወለድኩህ የሚለው። እኛ ግን በዋናነት አሁን የምንፈልገው ምንድን ነው? አንተ ልጄ ነህ አለ፣ ቀዳማዊ ልደቱን ተናገረ። እኔ ዛሬ ወለድኩ ሲል ሰው ሆኖ በስጋ ከእመቤታችን እንደሚወለድ እየነገረን ነው ያለው። ይሄ ምንድን ነው ማለት ነው? ቃለ ትንቢት ነው። ለስጋዊ የተነገረ ቃለ ትንቢት ነው ማለት ነው። ሶስተኛው ደግሞ ትንቢተ ኢሳይያስ ምዕራፍ 9 ላይ ያለው ነው።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር ኃያል የዘላለም አባት ተብሎ ይጠራል ብሎ የገለጸው ነው። ይሄ ለክርስቶስ የተነገረ ነው። ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ከፍጡራን ወገን ማንም ሊሆን አይችልም። ይሄ ለክርስቶስ የተነገረ ነው ማለት ነው። ትንቢተ ኢሳይያስ 7 ላይ ደግሞ እንዲህ ስንመለከት ድንግል ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ እነ ኢሳይያስ ሌሎቹም ነቢያት ደግሞ እንዲሁ በቃለ ትንቢታቸው የነገረ ሥጋዌን ነገር እያነሱ ተናግረዋል። በቤተ ክርስቲያን ሊቃውንት አስተምህሮ ወይም ቅዱሳት መጻሕፍት ስንመረምር አንድም ነቢይ ከጻፈው መጽሐፍ ውስጥ ስለ ክርስቶስ ሥጋዌ ያልተናገረ የለም፣ ያልተናገረ የለም። ምናልባት አሁን ነቢዩ ዮናስን ስለ ክርስቶስ ምንም ላታገኙ ትችላላችሁ በጽሁፍ ደረጃ። ነገር ግን ነቢዩ ዮናስም ቢሆን በሕይወቱ ክርስቶስን ሰብኮታል። አሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት ቆይቶ እንደወጣ ጌታ ራሱ ምን አለ? ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት በከርሰ አሳ አንበሪ ሆድ ውስጥ ቆይቶ እንደወጣ እንዲሁም ደግሞ የሰው ልጅ 3 ቀንና 3 ሌሊት በመቃብር አድሮ ይነሳ ዘንድ ግድ ነው ብሎ ገልጾልናል። ስለዚህ ዮናስ ምንም እንኳን በመጽሐፉ እንደ ሌሎች ነቢያት ስለ ክርስቶስ ሰው መሆን ባይጽፍልንም በተግባሩ በሕይወቱ ግን ገልጾለታል። ስለዚህ ሊቃውንት ምን ይላሉ? ስለ ክርስቶስ ሥጋዌ ስለ ሰው መሆኑ ያልተናገረ ነቢይ የለም ብለው ይገልጹልናል። ስለዚህ በኦሪት ጌታችን ትንቢትን አናግሯል፣ አናግሮ ሰው ሆኗል ማለት ነው። ያው ምሳሌውን ደግሞ ቀጥሎ መጨረሻ ላይ ስለምናመጣው ምሳሌውን እዛ ጋር አሳያችኋለሁ ማለት ነው። አሁን ቀጥታ ተዋህዶ የሚለውን ትምህርት እንመለከታለን። አምላክ ሰው ሆኗል ብለናል። መቼ ሰው እንደሆነ ተናግረናል። ከማን ሰው እንደሆነ አንስተናል። አሁን እንዴት ነው ሰው የሆነው የሚለው ደግሞ ዋናው ትምህርት ይሆናል። እንዴት ሰው ሆነ ስንል በቤተ ክርስቲያን አስተምሮ በተዋህዶ እና በተዓቅቦ ብለን እናስተምራለን። እንግዲህ የምስጢረ ሥጋዌ ዋና አጥንቱ ዋና ትምህርቱ ምንድን ነው ቢባል ተዋህዶ ነው። የተዋህዶ ደግሞ ዋና አጥንቱ ዋና ትምህርቱ ምንድን ነው? ተዓቅቦ ነው። እነዚህ ሶስቱ ነገሮች አብረው መሄድ አለባቸው እንጂ እርስ በርሳቸው ከተለያዩ የምስጢረ ሥጋዌን ትምህርትን ፍጹም ሊያደርጉት አይችሉም። ስለዚህ የሥጋዌ ዋና ትምህርት ተዋህዶ ነው። የተዋህዶ ደግሞ ዋና ትምህርት ተዓቅቦ ነው። እነዚህን አንድ ላይ እንመለከታቸዋለን ማለት ነው። ተዋህዶ ማለት ተዋሃደ፣ አንድ ሆነ ማለት ነው። ከተዋህዶ በፊት ሁለትነት ነበረ። በተዋህዶ ግን ሁለትነት ጠፍቶ ምንታዊነት ቀርቶ አንድነትን ገንዘብ አድርጓል። አንድ ሆነ ስንል ደግሞ በተዓቅቦ ነው። በመቀላቀል አይደለም፣ በመለወጥ አይደለም፣ በህድረት አይደለም። ይህም በመሰሉት ኋላ የምንዘረዝራቸው ትምህርቶች አሉ፣ የስህተት ትምህርቶች አሉ። በነዛ ሳይሆን በተዓቅቦ ተዋህዶ ተፈጽሟል እንላለን። የተዋህደው ምንድን ነው ከተባለ ሶስት ነገር ነው የተዋህደው። በተዋህዶ የተፈጸመው ወይንም የተዋህዱት ሶስት ነገሮች ናቸው። አንደኛ ባህሪ፣ ሁለተኛ አካል፣ ሶስተኛ ደግሞ ግብር ነው። ስለዚህ ተዋህዶ ስንል የሶስት ነገር ነው። የምን የምን ቢሉ የባህሪ ተዋህዶ አለ፣ የአካል ተዋህዶ አለ፣ የግብር ተዋህዶ አለ። እነዚህ ሶስቱ የተዋህዶ አይነቶችን ከማየታችን በፊት ተዋህዶ ለሚለው ሀሳብ አስቀድመን ማንሳት የሚኖርብን ነገሮች አሉ። የመጀመሪያው ለተዋህዶ ከተዋህዶ በፊት ወይንም በቤተ ክርስቲያን ቋንቋ ጥንተ ተዋህዶ የማይስማማው ቃል አለ። ጥንተ ተዋህዶ ለመለኮትም ለትስብእትም የማይስማማቸው ነገሮች ሳድስ ቀለማት ሁሉ ይስማማቸዋል። ግዕዝ ቀለም ግን አይስማማቸው። ጥንተ ተዋህዶ ለመለኮት ሳድስ ቃል እንጂ ግዕዝ ቃል አይስማማው ለመለኮት። ጥንተ ተዋህዶ ለትስብእት ሳድስ ቀለም እንጂ ግዕዝ ቀለም አይስማማውም። ልብ በሉት። ከተዋህዶ በፊት ለመለኮትም ሆነ ለትስብእት ሳድስ ቀለም ይስማማቸዋል እንጂ ግዕዝ ቀለም አይስማማቸውም። ሳድስ ቀለምና ግዕዝ ቀለም የሚለውን ግልጽ ለማድረግ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ እንላለን። ስለዚህ ግዕዝ ቀለም ማለት ሀ ግዕዝ የምንለው ነው ማለት የመጀመሪያ ሀ ፊደል ማለት ነው። ሁ ምንድን ነው ከተባላችሁ ካልዕ ቀለም ነው ማለት ነው። ሂ ማለት ደግሞ ሳልስ ቀለም ነው። ሀ ራብዕ ቀለም ነው። ሄ ሐምስ ቀለም ነው። ህ ሳድስ ቀለም ነው። ሆ ሳብዕ ቀለም ነው ማለት ነው። ስለዚህ አሁን በዚህ መልኩ ነው የምትረዱኝ። ከዚህ ቀጥሎ ማነሳቸውን ሁሉ ግዕዝ ቀለም፣ ሳድስ ቀለም ስል በዚህ መልኩ ትረዱኛላችሁ ማለት ነው። ስለዚህ ለተዋህዶ አስተውሉ፣ ለተዋህዶ ሳይሆን ያልኩት ከተዋህዶ በፊት ነው ያልኩት። ከተዋህደ በኋላ የሚስማማውን ኋላ ላይ ያሳያችኋለሁ። ከተዋህዶ በፊት ግን በሌላ አገላለጽ ጥንተ ተዋህዶ መለኮትና ትስብእት ሳይዋሃዱ በፊት ለመለኮት ምን አይነት ቀለም ይስማማዋል ቢሉ ሳድስ ቀለም ይስማማዋል እንጂ ግዕዝ ቀለም አይስማማውም። ሀ አይስማማውም፣ ህ ይስማማዋል ማለት ነው። ይህን ግልጽ ለማድረግ ከተዋህዶ በፊት መለኮት ልዑል ይባላል፣ ክቡር ይባላል፣ ንጉሥ ይባላል፣ እግዚአ ኩሉ ይባላል፣ አሐዜ ኩሉ ይባላል። አሁን ምንድን ነው የተስማማው? ሳድስ ቀለም ነው ማለት ነው። ልዑል እውነት ነው፣ ቃል ልዑል ነው። ንጉሥ እውነት ነው፣ መለኮት ንጉሥ ነው። የማያነግሱት ንጉሥ ነው። ከተዋህዶ በፊት ሳድስ ይስማማዋል ማለት ሀሳቡ ይሄ ነው። ልዑል ልነች አያችሁ፣ መጨረሻዋን ተመልከቱ። ልዑል ለአለ ማለት አይስማማው ግዕዝ ነውና፣ ነግሰ ማለት አይስማማው። ንጉስን ነገሰ ሊባል የሚችለው አንድ ሰው ሲነግስ ነው። ተራ ሰው ሆኖ አንድ ሰው ቢነግስ ነገሰ ይባላል። ንጉስን ግን በንግስናው ሳለ ነገሰ አትሉም ማለት ነው። ምክንያቱም ንግስናን ገንዘብ ያደረገ ሰው ነገሰ አይባልም። እግዚአብሔር በባህሪው ንጉስ ነው፣ አንጋሽ የለበትም። ስለዚህ ነገሰ የሚል ቋንቋ ከተዋህዶ በፊት አይስማማውም ለመለኮት። ልዑል ሆነ ተብሎ ለአለ አይባልም። ለአለ ማለት ልዑል ሆነ ማለት ነው። እሱ ልዑል ነዋ። ልዑል ሆነ የሚባለው ቀድሞ ትሑት ሆኖ ኋላ ልዑል ቢሆን ነው። ነገሰ የሚባለው ቀድሞ ተገዥ ባሪያ ሆኖ ኋላ ቢነግስ ነው። ስለዚህ ቅድመ ተዋህዶ ለመለኮት የሚስማማው ሳድስ ቀለም ነው ማለት ነው። ይሄ ግልጽ ይሆንላችሁ መሰለኝ። ለስጋም ደግሞ ለትስብእትም ደግሞ ከተዋህዶ በፊት ሳድስ ቀለም ይስማማዋል እንጂ ግዕዝ ቀለም አይስማማውም። ሳድስ ቀለም ከተዋህዶ በፊት ለትስብእት እንዴት ይስማማዋል ብንል ለትስብእት ነዳይ፣ ፍጡር፣ ባሪያ እየተባለ ይገለጻል ማለት ነው። ምን ይስማማዋል ማለት ነው? ሳድስ ቀለም ነው የሚስማማው። ለምሳሌ ፍጡር ነው፣ እውነት ነው፣ ፍጡር ነው። ፍጡር ሆነ ማለት ግን አይስማማውም። ምክንያቱም ፍጡር ነዋ። አምላክ ሰው ሲሆን እንደ ፍጡር ባሪያ ሆነን ማለት ይመቻል በተዋህዶ። ትስብእት ቃል ሲዋሃዳት የቃል ገንዘብ ገንዘቧ ሲሆን ተለአለ ተብሎ ይነገርላታል። ነግሰ ግዕዝ ይነገርላታል ማለት ነው። ትስብእት ፍጡር ነበረች፣ ቃል ቢዋሃዳት ፈጣሪ ሆነች። ስለዚህ ምን ትባላለች? እግዚአ ኮነ ተብሎ ይነገርላታል። ባሪያ ትሁት ነበረች ትስብእት። ልዑል የሆነ ጌታን ብትዋሃድ ቢዋሃዳት የቃል ገንዘብ ለስጋ ቢሆን ምን ተብሎ ይነገርላታል ማለት ነው? ተለአለ ተብሎ ይነገርለታል። ለማ ለትስብእት ተለአለ ለሆነ ማለት ነው። አያችሁ ግዕዝ ሆነ እዚህ ጋር ከተዋህዶ በኋላ የሚስማማው ግዕዝ ነው ማለት ነው። ከተዋህዶ በፊት ግን ግዕዝ አይስማማቸውም፣ ሳድስ ነው የሚስማማቸው። በሌላ አገላለጽ ባጭሩ ሀሳቡን ማነው ጠቅልሎ ለማንሳት ከተዋህዶ በፊት መለኮት ምን ይባላል ቢሉ ልዑል ይባላል፣ ክቡር ይባላል፣ ንጉሥ ይባላል። ትስብእት ከተዋህዶ በፊት ምን ትባላለች? ፍጡር ትባላለች። ለማኝ ናት፣ ለማኝ ትባላለች። ከተዋህዶ በኋላ ግን ንጉሥ የነበረው ቃል አሁን ግን ምን ሆነ?
ባሪያ ሆነ ማለት ነው። በለበሰው ስጋ ባሪያ ሆነ፣ በለበሰው ስጋ ተገዥ ሆነ ማለት ነው። እንደገና ደግሞ ትስብእት ተገዥ ነበረች። በለበሰችው ማን ነው በተዋሃዳት ቃል ገንዘቧ ስለሆነ ደግሞ ገዥ ሆነች ማለት ነው። ስለዚህ ባጭሩ ከተዋህዶ በፊት ሳድስ ቀለም ይስማማል እንጂ ግዕዝ ቀለም አይስማማም። ከተዋህዶስ በኋላ ቢሉ ግዕዝ ቀለም ይስማማል እንጂ ሳድስ ቀለም አይስማማም። ይሄን ጠንቅቆ ማወቅ ያስፈልጋል። ይሄ ሶስቱን የተዋህዶ አይነቶችን ከመዘርዘር በፊት ማወቅ ያለብንን ነገር ነው እያሳሰብኳቸው ያለሁት። ሁለተኛው እዚህ ጋራ የባህሪ የአካል የግብር ተዋህዶን ከማሳታችን በፊት ማወቅ የሚያስፈልገው ተዋህዶ የሁለቱም መሆኑን ማስተዋል ያስፈልጋል። እንግዲህ ተዋህዶ አሁን እንደተረዳችሁኝ ሁለት ነገር ነው የተዋህደው። ሁለት ነገሮች ናቸው የተዋህዱት። ማንና ማን ቢሉ ቃልና ትስብእት ነው። እንዴት ተዋህዱ ሲባል ደግሞ በሶስት ነገር ብለን እናመጣዋለን። ግን አሁን እዚህ ጋራ ቃልና ትስብእት ሲዋሃዱ ተዋህዶ የተፈጸመው የሁለቱም ተዋህዶ ነው እንጂ የአንዱ ተዋህዶ አይደለም። ምን ማለት ነው የሁለቱም ተዋህዶ? የነጠላ ተዋህዶ አለን ቢሉ አዎ የነጠላ ተዋህዶ አለ። እንዴት ነው የነጠላ ተዋህዶ የሚባለው ደግሞ ከተባለ ለምሳሌ እግዚአብሔር አምላክ በቅዱሳን ላይ ያድራል፣ ተዋህዷቸዋል ማለት ነው። ይሄ ግን የምን አይነት ተዋህዶ ነው? የነጠላ ተዋህዶ ነው እንጂ የሁለቱም ተዋህዶ አይደለም። እንዴት ቢባል ቅዱሳን እግዚአብሔር ተዋህዶባቸው ብዙ ምስጢር ይናገራሉ፣ ብዙ ትሩፋት ይሰራሉ፣ ብዙ ድንቅ ታምራትን ይሰራሉ። መንክር እግዚአብሔር በላይ ለቅዱሳኑ እንደተባለ እልፍ ይሰግዳሉ፣ ድውይ ይፈውሳሉ፣ ባህር ይከፍላሉ፣ ይሄን የመሰለውን ነገር ያደርጋሉ። እንዴት ቢሉ እግዚአብሔር በነጠላ ተዋህዷቸው ማለት ነው። ነገር ግን እነሱ ሲሰግዱ መለኮት አብሮ አይሰግድም። እነሱ ሲጾሙ መለኮት ስለተዋህዳቸው አብሮ ይጾማል፣ ይጸልያል፣ ይሰግዳል ተብሎ አይገለጽም። ይሄ የምን ተዋህዶ ይባላል? የነጠላ ተዋህዶ ይባላል። አስተውሉት። የመለኮትና የትስብእት ተዋህዶ ግን የሁለቱም ተዋህዶ ነው። ይሄ ማለት ምንድን ነው? ቃል ትስብእትን ከተዋህደ በኋላ በስጋው አስተውሉ፣ ወዙ ጠብ እስኪል ድረስ እየደከመው ሰግዷል። ማን? ቃል። በምንነቱ? በስጋነቱ። 40 ቀን ገብቶ ጾሟል። ማን? መለኮት። በምንነቱ? በስጋነቱ። አሁን ቅድም ስላችሁ ምን አልኳችሁ? ቅዱሳን ሲሰግዱ መለኮት ግን ሰገደ አይባልም። አሁን ግን ምን አልኳችሁ? ጌታ ሲሰግድ ወዙ ጠብ እያለ ሰገደ ይላል። ማን የሰገደው ብትሉኝ ስጋው ብቻ አይደለም፣ መለኮት በስጋው ሰገደ ነው የምንለው። መለኮት በስጋው ለመነ፣ መለኮት በስጋው ሰገደ። ትስብእት በመለኮትነቱ ግን ስግደትን ተቀበለ፣ ጸሎትን ተቀበለ። ስለዚህ ጸሎትም ተቀባይ ነው፣ ደግሞ ጸሎትም አቅራቢ ሆነዋል ማለት ነው። ይሄ ምን ማለት ነው? የሁለቱም ተዋህዶ ነው። የነጠላ ተዋህዶ አለና የመለኮትና የትስብእት ተዋህዶ ግን የነጠላ አይደለም፣ የሁለቱም ነው ማለት ነው። ይሄ ሁለተኛ ነጥብ ነው ማወቅ የሚያስፈልገው። ሶስተኛው ነጥብ ደግሞ ከተዋህዶ ላይ ማወቅ የሚያስፈልገው ምንድን ነው? ተዋህዶ የተፈጸመው በቃል ፈቃድ እንጂ በትስብእት ፈቃድ አይደለም። ቃል ቢፈቅድ ቢወድ መጥቶ ትስብእትን ተዋህዷል እንጂ ትስብእት ፈቅዶ ወዶ በወደደው ጊዜና መንገድ ቃልን ሄዶ አልተዋሃደም። በማን ፍቃድ ተዋህዶ ተፈጸመ ከተባለ በቃል ፍቃድ ነው። አሁን ምናልባት እዚህ ጋራ እመቤታችን ቅዱስ ገብርኤል መጥቶ ይሁንልኝ ይደረግልኝ፣ እንደ ቃሉ እንደ ቃልህ እውነት ከሆነ ይደረግልኝ፣ እኔ ለጌታ ባሪያው ነኝ ብላ ፈቅዳለች። ያለ ፍቃዷ ሰው አልሆነም። እሱ ይሄ ምንድነው? የእሷ ፍቃድ ነው። ያለ ፈቃዷ ሰው አልሆነም ሲል ግን የእሷን ፍቃድ ያሳያል እንጂ የትስብእትን ጠቅላላውን ፍቃድ በራሱ በትስብእት ፍቃድ ቃልን ተዋህደ ማለት ላይ ግን አያደርሰንም።
የእሷን ፍቃድ ግን አዎ እውነት ነው፣ የእሷ ፍቃድ ተጠይቋል። ፈቅዳ ወዳ እንድትቀበለው አድርጓል ጌታ ማለት ነው። ይሄ ማለት ግን የእሷ ፍቃድ ማለት እንጂ እንዳልኳችሁ በጠቅላላው ትስብእት በራሱ ፍላጎት ቃልን ተዋሃደ ወደ ማለት ግን የሚያደርሰን አይደለም። እንደዚህስ ቢሆን ኖሮ ሊቃውንት እንደሚነግሩን ማለት በቃል ፍቃድ ባይሆን ኖሮ ትስብእት በራሱ በፈቀደው ጊዜ ቃልን ተዋሃደ የሚባል ቢሆን ኖሮ ትስብእት የባህሪ አምላክ ሳይሆን ሆነች የሚባለው እንደ አርጤምስ፣ እንደ ዳክርስ፣ እንደ ጣዖት አምላክ ሆነች ነው የሚባለው። ለምን ካላችሁኝ ጣዖታት አማልክት ተብለዋል በሚያመልኳቸው ሰዎች ዘንድ። የራሳቸውን ምስል አቁመው ስገዱ አምልኮ ያሉ ብዙዎች አሉ። ይሄ አምልኮ ግን ምንድን ነው? ጣዖት ነው። እውነት ገዥ አይደሉም ማለት ነው። ሰው እንጨትን ጠርቦ አለዝቦ ድንጋዩን አለዝቦ ያመልካል። ግን ያለዘበው እንጨት እውነት አምላክ ሆኖ አይደለም፣ ጣዖት ነው እንጂ። ትስብእትም በራሷ ጊዜ ቃልን ልዋሃድ ብትል ኖሮ ምንድን ነው የሚያደርጋት ማለት ነው? ስለማይሆን ማለት ነው፣ ስለማይፈጸም ይሄ ፈቃዷ የሚያደርሳት የት ነው? ልክ እንደነ ናቡከደነጾር እንደነ አርጤምስ ሆና ባዕድ አምልኮ ሆና ባዕድ አምላክ ሆና ትመለከት ጣዖት ትሆናለች ማለት ነው። ሊሆን አይችልምና አሁን ለምሳሌ እንጨትን ማነው ጣዖትን የፈጠርኩ እኔ ነኝ የሚል መጽሐፍ ላይ አለ። ጣዖትን የፈጠርኩ እኔ ነኝ ሲል አሁን ብዙዎች ይህን ሲያነቡት ሊሰናከሉ ይችላሉ። እንዴ ጣዖትን ማምለክ ያስጀመረው እሱ ነውን ወደ ማለት ያደርሳል። አይደለም፣ እንዲህ ማለት አይደለም። ነገር ግን ሰዎች ጣዖት ብለው የሚያመልኩት ወይም አምላክ ብለው የሚያመልኩት ያ ጣዖት የእንጨት ስራ ነው፣ በድንጋይ ያለዝበው ነው። ስለዚህ ያንን እንጨት የፈጠረ ያንን ድንጋይ የፈጠረው ማን ነው ቢሉ እግዚአብሔር ነው። ስለዚህ ምን አለ? እናንተ አምላክ ነው ብላችሁ የምታመልኩት እኮ ይህ እንጨት የፈጠርኩት እኔ ነኝ ሲል ነው። ጣዖትን የፈጠርኩ እኔ ማለት ጣዖት እንዲመለክ ያደረኩ እኔ ነኝ ማለት ሳይሆን አምላክ ነው የምትሉት ይሄ ጣዖት የሆነባችሁ እንጨት እኔ ነኝ የፈጠርኩት እኮ። በሌላ አገላለጽ ማለት ነው ጣዖትን የፈጠርኩ እኔ ነኝ ማለት ለተፈጠረ ለእንጨት ሳይሆን እሱን ለፈጠርኩ እሱን የፈጠርኩ እኔን አምልኩ ማለት ነው። ይሄን ነው የሚገልጸው። ስለዚህ ጣዖታት የሐሰት አምላክነት ነው ያላቸው፣ እውነተኛ አምልኮ የለ። የባህሪ አምላክ ሊሆን የሚችለው አምላክ በፍጹም ተዋህዶ አንድ አካል አንድ ባህሪ የሆነለት ትስብእት ብቻ ነው ማለት ነው። ስለዚህ የተዋህዶ ፈቃድ የማን ነው ቢሉ የቃል ነው እንጂ የትስብእት አይደለም። ትስብእት በወደደች ጊዜ እንደዛማ ቢሆን 5500 ዘመን መጠበቅ የማያስፈልጋትም። በራሷ ፍቃድ አምላክነትን ገንዘብ የምታደርግ ቢሆን ኖሮ መጠበቅ የማያስፈልጋትም። አንድ ሁለተኛ ደግሞ እንደ አርጤምስ ጣዖት ትሆናለች እንጂ እውነተኛ አምላክነትን የባህሪ አምላክነትን ሰው በራሱ ጥረት ሊያገኙ አይችልም። ስለዚህ የቃልና የትስብእት ተዋህዶ ላይ ለተዋህዶ ፈቃድ የማን ነው ቢሉ የቃል ነው። ይሄን ማስተዋል ያስፈልጋል ማለት ነው። አሁን ሶስቱ ተዋህዶችን እንዘረዝራለን። መጀመሪያ የአካል ተዋህዶ እንመልከት። እንግዲህ ሁለት አካል ነበረ። አንደኛው የመለኮት ወይንም የቃል አካል አለ። ሁለተኛው ደግሞ ከእመቤታችን የተነሳው የትስብእት አካል አለ። የትስብእት አካል ስላችሁ የእመቤታችን አካል ማለት አይደለም። ትስብእት ማለት በቁሙ የሰው ማለት ነው። ስለዚህ የትስብእት አካል ስላችሁ በጠቅላላ የሰው አካል መገለጫው ምንድን ነው የሚለውን ነው የምትረዱልኝ ማለት ነው። የቃል ስላችሁ ደግሞ በጠቅላላው የአብም የወልድም የመንፈስ ቅዱስ አካል መገለጫ ምንድን ነው የሚለውን ነው የምትረዱት። ስለዚህ የመለኮት አካል በተለይ የቃል አካል በሚለው ነው፣ ቃል ነውና የተዋህደው። የመለኮት አካል ግን በጠቅላላው ምንድን ነው? ረቂቅ ነው፣ ምሉ ነው። ሁለት መገለጫ ያለው ማለት ነው። የመለኮት አካል ምንድን ነው ብትባሉ ምሉ ነው። እንደገናስ ረቂቅ ነው። ምልኡ ነው ስላችሁ የመለኮት አካል እዚህ አለ እዚህ የለም አይባልም። በሁሉ ቦታ አካለ መለኮት መልቶ ሰፍቶ ሰፋኔ መንግስት ሆኖ ይኖራል። ለምሳሌ ቅዱሳን በሁሉ ቦታ የሚደረገውን ነገር ያውቃሉ።
በሁሉ ቦታ ግን አሉ አይባልም።